ኢየሱስ ስም አንቺ።
እግዚአብሔርን ነው የምላችሁ፣ እግዚአብሔርን ነው የምላችሁ። አብርሃም ያጎቷ ልጅ ስለሆነ ዝም አለን አይደላችሁ? እኛ ሁሉንም ነገር እንትን ብለናል፣ አስተካክል።
ሀይሚዬ እንግዲህ በብሩኬ ናፍቆት ብዛት ራስዋን ሳተች። እኔ ብሩኬን አጥቼ መኖር አልችልም፣ እመሮኛል። እዚህ ቡታጀራ ውስጥ እሱ ከሌለ ቡታጀራው ራሱ ይደብራል አገሪቷ። የለምዬ እንግዲህ እኛ የቻልነውን ሁሉ አድርገናል። ነገር ግን የሩቲ ቤተሰቦች ምንድን ነው የሚባለው? አሳሻኝ ነው አይሆንም አሉ። የቻልነውን ሁሉ አድርገናል፣ ግን ለሁሉ ነገር ጊዜ አለው። በትዕግስት ምን በለው ጠብቁን ብላለች። ሰላም ቤተሰብ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። እኔ ደህና ነኝ። ሰኔ ፍቅሩ የበዛልኝ ለእኔ የበዛው የክርስቶስ ፍቅር ለእናንተ ብዙ ትርፍርፍ ይበላችሁ። እግዚአብሔር አምላክ አገራችን ኢትዮጵያ ሰላም፣ አንድነት፣ ፍቅር ይስጥልን እያልክ እንግዲህ ውድ ቤተሰቦቼ ተመልሼ በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ ከሆናችሁ ስወዳችሁ subscribe አድርጉኝ። Subscribe ሳታደርጉኝ አትለፉ። ቪዲዮ መክፈታችሁ ካልቀረ አበረታቱኝ። እኔ የመዳም ቅመምዬ ማለት ነው። እና ውድ ቤተሰቦቼ መግቢያ ላይ እንደሰማችሁ ቀንጨብ አድርጌ ሀይሚዬ faint ነቅላለች ማለት ነው። Faint የነቀለችበት ምክንያት ደግሞ በብሩኬ ናፍቆት ነው ልበል አይደለም። ብዙ ከዚህ በፊት ከትናንት ወዳ ታውቃላችሁ ቲክቶክ ላይ አቤት ያው ሳይመቻችልኝ ቀርቶኝ ነው እንጂ በጣም ብዙ ፍትፈታ አምልጦኛል። በነገራችን ላይ በቲክቶክ ላይ ሀይሚና ማርክ ቪዲዮ ሲሰሩ አንዳንድ እህት ወንድም፣ አንዳንድ ደግሞ ሀይሚና ማርክ በቃ አቤት እናንተ ሀይሚና ማርክ እኮ ወንድምና እህት ናቸው። እና ስለዚህ ወደ ሌላ ነገር አትውሰዱት። ግን ሀይሚን ብዙ ጊዜ ማርክን prank አድርጊው prank አድርጊው ስስት እየተባለች ነበረ እና እንዴት prank አድርጌ ላድርገው ብላ ስታስብ ስታሰላስል እንግዲህ ከፍቅር ሰው ጋር ከሙቤ ጋር ጥንስሳቸውን ጠስሰው እንግዲህ ቢራ ገዝተው ማለት ነው ቢራ እየጠጡ እንግዲህ ደውሎለታል። ኧረ በኢየሱስ ቢራ አልጠጡም እናንተ ኮካ ነው አይታችኋል። እና በዛ መልኩ prank አድርጓለች። ግን አይምዬ ብሩኬ እንዳለ አንቺማ የ prank ሴጣን አለብሽ ማለት ነው። እንግዲህ በዛ ደቂቃ ውስጥ ማርክን ብቻ ሳይሆን ብሩኬንም ማነው ማርክን ብቻ ሳይሆን አይ ብሩኬ ማርክን ብቻ ሳይሆን ሙቤንም prank አድርጓለች። Faint ነቅለች ሰክራ ድክም ብሏት በቃ ራሷን የሳተች ለመጠጥ የመጀመሪያው እንደሆነ ይኸው እንደጠጣች ማርክ እውነቱን ለመናገር በጣም ደንግጦ ነበር። በኢየሱስ ስም እያለ ነበር ሁሉ አንስቶ ባጃጅ ውስጥ የሚያስገባት የነበረና ሀይሚ የ prank ሴጣን ያው አለባት እሷ ማምናለች አለብኝ እኔ ብላለች። እና ሌላኛው ደግሞ ቤተሰቦችዬ እንግዲህ ለምዬ ማለት ነው ጀግናዋ የቡታጅራ ጀግና number one ለሚ ነች። ይሄ የማይዘነጋ የማይዋሽ ውሸት ነውና እና እንግዲህ ስለነ ሩቲና ስለነ አብርሽ ከትናንት ወዲያ live ገብታ ነበረና አንዳንድ ነገር ሲጠየቅ እኛ የቻልነውን ሞክረናል፣ የቻልነውን ሁሉ አድርገናል። ነገር ግን እንግዲህ የሩቲ ቤተሰቦች አልተቀበሉም ሽምግልናውን። እኛ እንናገር ብንል ከቤት ከቤት ከበራቸውን እንኳን የግቢያቸውን በር ከፍቶ እንዲወጡ ማድረግ እንችል ነበር። ነገር ግን የልጅቷም ህይወት መበላሸት የለበትም። የአብርሽም ህይወት መበላሸት የለበትም። አብርሽን ደግሞ ባለጌ ነው አትበሉት። እሱ ባለጌ አይደለም፣ ጨዋ ያሳደገው ጨዋ። እኛ በፈለጣ ተደብድበን በቁንጥጫ እንኳን አይደለም ማለት በፈለጣ ነው ተቆንጥጠን ያደግነው። ፈለጣ ማለት የገጠር ልጆች ታውቁታላችሁ። እና እንግዲህ እንጀራ የሚጋገርበት እናቶቻችን እንጀራ የሚጋግሩበት ነው። እና እንደዛ ብላለች ቤተሰቦች። እንግዲህ እግዚአብሔር ለሁሉ ነገር ጊዜ አለው።